ሰላም ውድ ተከታታዮቼ፣ ከበደ ነኝ ከጂጄ ቲዩብ። ዛሬ ይዤላችሁ የመጣሁት ለአዲስ መንጃ ፈቃድ አውጪዎች በጣም ጠቃሚ መረጃ ነው። የሚያወጡትን የመንጃ ፈቃድ አይነት በቀላሉ መምረጥ እንዲችሉ ያግዛል ይሄ መረጃ። የዛሬው መረጃዬ ልታወጡ ያሰባችሁት የመንጃ ፈቃድ አይነት እስከ ስንት ወንበር መቀመጫ ያለው መኪና ማስነዳት ይችላል የሚለውን እያንዳንዱን ሁሉንም አሳያችኋለሁ። አብራችሁኝ ቆዩ።
እሺ፣ እዚህ ጋር በመጀመሪያ የሞተር ሳይክል የማሽከርከሪያ ፈቃድ ነው። ይሄ የሞተር ሳይክል የአሽከርካሪ ብቃት ማረጋገጫ ፈቃድ ማንኛውም ባለ ሁለት እግር ሞተር ሳይክል ተሽከርካሪ የማሽከርከር ፍቃድ አለው ማለት ነው። ሌላው ባለ ሶስት እግር ተሽከርካሪ ብቃት ማረጋገጫ ፍቃድ ነው። ይሄም እንደዚሁ ማንኛውም ባለ ሶስት እግር ባለ ሞተር ተሽከርካሪ ማሽከርከር ይችላል ማለት ነው። ሌላው አውቶሞቢል፣ አውቶ የምንለው ማለት ነው። አውቶሞቢል የአሽከርካሪ ብቃት ማረጋገጫ ፍቃድ ነው። ይሄ እስከ 8 መቀመጫ ያለው ማንኛውም አይነት ተሽከርካሪ ማሽከርከር ይችላል። እንደዚሁም ከዚህ በተጨማሪ 10 ኩንታል የሚጭን ማንኛውም ተሽከርካሪ የማሽከርከር ፍቃድ አለው ማለት ነው። ሌላው የህዝብ ማመላለሻ ተሽከርካሪዎች ላይ ያለ ፍቃድ ነው። ደረጃ ወይም ህዝብ አንድ የሚባለው እስከ 20 መቀመጫ ያለው ማንኛውም ተሽከርካሪ ማሽከርከር ይችላል ማለት ነው። ህዝብ አንድ መንጃ ፈቃድ ያለው ሰው ከ20 መቀመጫ በታች ያሉ ተሽከርካሪዎችን ማሽከርከር ይችላል ማለት ነው። ሌላው ህዝብ ሁለት የሚባል ነው። ይሄ እስከ 45 መቀመጫ ያለው የህዝብ ማመላለሻ ተሽከርካሪ ማሽከርከር ይችላል ማለት ነው። እስከ 45 ማለት እንግዲህ ከ45 በታች የሆነ ማንኛውንም ይችላል ማለት ነው እዚህ ጋር እንደምትመለከቱት። ስለዚህ እስከ 45 መቀመጫ ያለው ማሽከርከር ይችላል ህዝብ ሁለት። ሌላው ህዝብ ሶስት ነው። ይሄ ማንኛውም የህዝብ ማመላለሻ ተሽከርካሪ እና አውቶሞቢል የአሽከርካሪ ብቃት ማረጋገጫ ፍቃድ ማሽከርከር ይችላል ማለት ነው። ስለዚህ ህዝብ ሶስት ማንኛውም የህዝብ ማመላለሻ ተሽከርካሪን የማሽከርከር ፍቃድ አለው ማለት ነው። ሌላው የደረቅ ጭነት ማመላለሻ ተሽከርካሪዎች ፍቃድ ነው። እሱም እንደዚሁ ደረጃ አለው። የመጀመሪያው ደረጃ አንድ ነው። ይሄ እስከ 35 ኩንታል የሚጭን የደረቅ ጭነት የማመላለሻ ተሽከርካሪ ማሽከርከር ይችላል ማለት ነው። መኪኖች ሲሰሩ የሚችሉት ምን ያክል ክብደት ይችላሉ የሚለው ያው ይታወቃል ማንኛውም ተሽከርካሪ። ስለዚህ 35 ኩንታል ጭነት ድረስ የሚጭን ተሽከርካሪን ማሽከርከር ይችላሉ ማለት ነው። ስለዚህ ከ35 በላይ የሚጭን ማንኛውም ተሽከርካሪ ማሽከርከር የተከለከለ ነው ማለት ነው። ስለዚህ የደረቅ አንድ ካለው። በመቀጠል ደረቅ ሁለት ነው። ይሄ ደግሞ ማንኛውም የደረቅ ጭነት ማመላለሻ ሆኖ ከ18 ቶን የማይበልጥ ክብደት የሚጭኑ ተሽከርካሪዎችን ማሽከርከር ይችላሉ ማለት ነው። ሌላው ደረቅ ሶስት ነው። ይሄ ማንኛውም አይነት የደረቅ ጭነት ማመላለሻ ተሽከርካሪን ከላይ ያሉትን ጨምሮ ማለት ነው። ስለዚህ ማንኛውም አይነት ነው ማለት ነው። ይሄ ደረቅ ሶስት ማሽከርከር የሚችለው። እዚህ ደረቅ ሶስት ላይ ተጎታች ሊኖረውም ይችላል ላይኖረውም ይችላል ማለት ነው። ስለዚህ የደረቅ የጭነት ማመላለሻ ይሁን እንጂ ተጎታች ቢኖረውም ባይኖረውም 18 ቶን በላይ ቢሆንም ባይሆንም አጠቃላይ ሁሉንም ማሽከርከር ይችላል ማለት ነው። በመቀጠል የፈሳሽ ጭነት ማመላለሻ ተሽከርካሪዎች ላይ ነው። እሱ የመጀመሪያው ደረጃ አንድ ወይም ፈሳሽ አንድ ይባላል። ይሄ እስከ 18,000 ሊትር መያዝ የሚችል የፈሳሽ ጭነት ማመላለሻ ተሽከርካሪ ነው ማለት ነው። ስለዚህ ፈሳሽ አንድ ማለት ከ18 እስከ 18,000 ሊትር መያዝ የሚችል መሆን አለበት ማለት ነው። በመቀጠል ደረጃ ሁለት ወይም ፈሳሽ ሁለት የሚባለው ነው። ደረጃ ፈሳሽ ሁለት የሚባለው ነው። ማንኛውም አይነት የፈሳሽ ጭነት ተሳቢ ቢኖረውም ባይኖረውም ማሽከርከር ይችላል ማለት ነው። ይሄ የፈሳሽ መንጃ ፍቃድ የሚሰጠው ማንኛውም ሰው በተለይ እነዚህ ቦቴዎች ረጃጅም የሆኑ ተሳቢ ያላቸውን ሁሉ ማሽከርከር ይችላል ማለት ነው። ሌላው የማሽን ኦፕሬተርነት የብቃት ማረጋገጫ ፍቃድ ነው። በዚህ ፈቃድ አይነት ላይ የተሰጠውን የማሽነሪ ክብደት አይነትና እንደዚሁም ፈቃዱ የተሰጠበት ማሽን አለ። ያ ማሽን ይጠቀሳል። እሱን ማሽን እና እንደዚሁም ክብደት አለ። ያንን ክብደት ብቻ ነው ማለት ነው ይሄንን ፍቃድ መጠቀም የሚችለው ማለት ነው።
ስለዚህ በእንደዚህ አይነት መልኩ እነዚህ መንጃ ፍቃዶች፣ እነዚህ ፍቃዶች የሚሰጡት ከመኪናው ጋር ተመጣጣኝ በሆነ መልኩና ወይም ገደብ አለው ማለት ነው። ከዚህ በላይ ወይም ደግሞ ህዝብ ሁለት መንጃ ፍቃድ እያለው የህዝብ ሶስትን መኪና ሲያሽከረክር ቢገኝ የደንብ መተላለፍን ስላደረገ ወደ ሌላ ቅጣት ነው ማለት ነው የሚሄደው። ስለዚህ እነዚህን ነገሮች ጠንቅቆ ማወቅ እንደ ሹፌር አስፈላጊ ነው ማለት ነው።
ዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ቻናሌን subscribe በማድረግ እንደዚሁም ቪዲዮ ከተመቻችሁ like በማድረግ ወደፊት የምለቃቸውን ቪዲዮዎች በቀላሉ ማግኘት ትችላላችሁ። ከታች የቴሌግራም ቻናሌን እንደዚሁም የፌስቡክ page ን link አስቀምጬላችኋለሁ። እሱንም በመቀላቀል ቤተሰብ ሁኑ። ስለተከታተላችሁ አመሰግናለሁ።